ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
አሜን። የቅዳሜ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም አምናለሁ፣ በእውነቱም አሜን። ሰማይና ምድርን በውስጣቸው ያሉትን ሁሉ የፈጠረ እግዚአብሔር ይመስገን። ችሎታ ያለው አሸናፊ፣ ሰጪ፣ ይቅር ባይ፣ የዋህ፣ አስቀድሞ የነበረ ለዘላለም የሚኖር የሚሳነው ነገር የሌለ እሱ ነው። አቤቱ በደሌንና ኃጢአቴን ይቅር ትል ዘንድ በኃያልነትና በአስፈሪነትህ በመንግስትህና በገናነትህ እማልድሃለሁ። አቤቱ ልዕልና ጽንሰትም በሆነችም ክንድህም ጠብቀኝ። ሰውነቴንም ለመግደል ሆነ ለማዳን በሕመምም በችግርም ሁሉ የምታሳምማትና የምትፈውሳት አንተ ነህ። አቤቱ በፈጸምኩት በደሌ ሁሉ በድያለሁና ይቅር በለኝ፣ ኃጢአቴንም አቅልልኝ። አቤቱ እግሮቼንም በቀና መንገድ ምራቸው። አቤቱ እርዳኝ አድነኝ እንጂ ወደ ፈተናም አታግባኝ። አቤቱ ከምፈራው ነገር ሁሉ ጠብቀኝ አድነኝ፣ ፈቃድህንም ለመፈጸም ወደ በጎ ነገር ምራኝ። ሰይጣንንና ወገኖችን ሁሉ ከኔ አርቃቸው። በግርማህና በገናነትህ ከባለስልጣን ቁጣም አድነኝ። አቤቱ የወንድምን ፍቅር ስጠኝ፣ በችግሬም ጊዜ እርዳኝ። አንተን ተስፋ አድርጌያለሁና በፍጹም እምነቴ በአንተ ላይ ነውና፣ ለዘላለምም ለአንተ ምስጋና ይገባል። በእውነቱ አሜን። ስለኛ ወይም ለእኛ ራእይ የሆነን ዘንድ በሰውነቱ 40 ቀንና 40 ሌሊትም ለጾመ ለመለኮት ፍቅር ሰላም ላለው። በዘባነ ኪሩቤል ላይ የሚቀመጥ እሱ በሰውነቱ በአህያ ግልገል ጀርባ ለተቀመጠ የመለኮት ፍቅር ሰላም ላለው። ሰማይ ዙፋኑ ምድርም የእግሩ መርገጫ ሲሆን በትህትናው የደቀ መዛሙርትን እግር ላጠበ የመለኮት ፍቅር ሰላም ላለው። አመፀኞችን የሚያቃጥል የማይዳሰስ እሳት የእሳትም ልሳንም በስልጣኑ ወይንም በመለኮቱ ያሰረ እሱ እኛንም ከሞት ማሰሪያ ይፈታን ዘንድ በሰውነቱ ታሰረ። መጠምጠሚያውም የእሳት መጎናጸፊያውም የመባረቅትም ነጸብራቅ የሆነ እሱ በሰውነቱ ቀይ ግምጃ ለበሰ። ለእኛ ክብረ መንግስቱን ያጎናጽፈን ዘንድ የሕይወት አክሊልና የራስ ወርቅ መድኃኒት ያቀዳጀን ዘንድ በራሱ ላይ የሾህ አክሊል ለተቀዳጀ የመለኮት ፍቅር ሰላም እላለሁ። እልፍ አእላፋት ብዙ የብዙ ብዙ የሚሆኑ እሳታውያን መላእክት በሰማይና በምድር ንጉሥ የሚሆን በሱ ዙሪያም የሚቆሙ በሰውነቱ በጲላጦስ አደባባይ ለቆመ የመለኮት ፍቅር ሰላም እላለሁ። ድንግል ማርያምን መርጦ ማደሪያ ያደረገ የብርሃናት ብርሃናቸው ለማየትም የማይቻል ረቂቅ እሳት ለሚሆን የመለኮት ፍቅር ሰላም እላለሁ። በገጸ ነጸብራቅ የሙሴን ፊት ያበራ እሱ በነቢዩ ጀርባም ለግርፋትም ጉንጮቹም ለጽፍአትም ሰጠሁም ተብሎ የተነገረውንም ለመፈጸም ለእኛ ሲልም በሰውነቱ ፊቱ ተጻፈ፣ ወይንም በጥፊ ተመታ፣ ጀርባውም ተገረፈ። የሰውን እጅም ለማይዳስሰውም አስፈሪ አርአያ ግለትና መቅደሱም ከብርሃናት ለሰራ የመለኮት ፍቅር ሰላም እላለሁ። ስለ እኛ የድንግል ማርያምን ሥጋ ለብሶ የመንግስቱ ወራሾች ያደርገን ዘንድ በሸምበቆ በትርም ራሱንም ተመታ። ወንዞችና ባህሮች የውሃዎችን ምንጮች ሁሉ ለፈጠረ የመለኮት ፍቅር ሰላም እላለሁ። ያለ ዋጋ የተጠሙትንም የሚያረካ እርሱ የሕይወት ምንጭ ሲሆን በነቢዩ በዳዊት አንደበት በመብሌ ላይ ሐሞትን ቀላቀሉበት፣ በመጠጤ ውስጥም መጻጻን ወይንም መራራንም ጨመሩበት ተብሎ የተነገረው ይፈጸም ዘንድ በሰውነቱ ለደረሰበት የውሃ ጥምም ከከርቤ ጋር የተቀላቀለ መራራ ሐሞትን አጠጡት። ፍጹም የሆነ የትህትናን በር ለእኛም ይከፍትልንም ወይንም ያሳየን ዘንድ ሲሰድቡትም ላልተሳደበ መከራ ሲደርስበት ላልተቀየመ የመለኮት ፍቅር ሰላም እላለሁ። ጠል ምራቁን ቀብቶ የዕውርን ዓይን ያበራ ጠል ምራቁን ቀብቶ የዕውር ዓይን ያበራ እሱ አይሁድም እርኩስ ምራቃቸውንም በፊቱ ላይም ሲተፉበት ለታገሰ የመለኮት ፍቅር ሰላም እላለሁ። በወገኖቻችን ላይም አድራ የነበረችውን መርገም ያጠፋልን ዘንድ የኦሪትንም መርገም ተሸክሞ በመስቀል ላይም ለተሰቀለ የመለኮት ፍቅር ሰላም እላለሁ።
እኛን ከበደልም ተገይነት ነጻ ያወጣን ዘንድ ቅዱሳት እግሮቹንና አዳኝ እጆቹን በብረትም ለተቸነከረ የመለኮት ፍቅር ሰላም እላለሁ። ጎኑም በጦርም ተወግቶ ንጹሕ ደምና ውሃ ላፈሰሰ የመለኮት ፍቅር ሰላም እላለሁ። እንደ ሰው በሰውነቱ ሞተ፣ ተቀበረ። ሕያው እንደመሆኑም የወይነ ስካርም እንደተወውም ኃይለኛ ሰውም በመለኮቱ ለተነሳ የመለኮት ፍቅር ሰላም እላለሁ። ሰውነቱም በመለኮቱ እያጸና ይህን ሁሉ ሕማማትም መስቀልም በፍቃዱ ለተቀበለ የመለኮት ፍቅር ሰላም እላለሁ። መለኮት ግን አልታመመም፣ ሰውነቱን በሁሉም ነገር አጸና እንጂ ያለመጉደልም ያለመጨመርም የመለኮትነትን ከትስብእትም ጋር አንድ መሆን አምናለሁ። ከድንግል ማርያም በነሳውም ሥጋ ሕሙማንም ሞትም መሰቀሉንም መነሳቱንም ወደ ሰማይ ማረጉንም ከአባቱ ጋር ባለመለየትም በአብም ቀኝም መቀመጡን አምናለሁ። አኗኗሩ ከወለደውም ከእግዚአብሔር አብ ቀኝም አስቀድሞ የነበረ ነውና። ዳግመኛ ከአብና ከመንፈስ ቅዱስ ጋር ባለ አስፈሪም በሆነ የጌትነት ግርማ መምጣቱንም አምናለሁ። በፍጥረቱ ሁሉ አንደበትም እሱ በፍጹም ምስጋና መመስገን ይገባዋል ለዘላለሙም በእውነት አሜን። እኔንም ፍጹም እምነቴ ይህ ነው። ኃጥእ እንኳን ብሆንም የሥላሴ አምልኮም አልተውምም ወይንም አልክድምም። ጻድቅ ብሆን እምነቴ በሥላሴ ሃይማኖት አጸናለሁ። ዳግመኛም በዚህ ዓለምም በሕይወትም በምኖርበት ጊዜ ሁሉ በሥላሴ ሃይማኖት ጸንቼ እኖራለሁ። በቅድስት ሥላሴ ትእዛዝም ከዚህ ከኃላፊው ዓለምም ብጠራም እንኳን ከያዝኩትም ሃይማኖቴ ጋራ ከስሉስ ቅዱስ ዘንድም ደርሼ በፊታቸው እቆማለሁ። ዘማዊ ብሆንም ሥላሴን በማመንም ራሴን ለካህን አስመረምራለሁ። በኃጢአት ጭቃ ብተዳደፍም በሥላሴ ቸርነት ባህር እታጠባለሁ። ከሃዲ ወይም ሐሰተኛ ብሆን እምነቴ በሥላሴ ነው። ኃጢአት በመስራት ብታመምም የሞቴ ቀንበር ሥላሴ ናቸው። ከሰውም ወገን ማንም ቢሆን የሥላሴ ፍቅር ሊያስተወኝም የሚችል የለም። በሥላሴ ልቦናዬን አጸናለሁ። ሥላሴ ሃይማኖቴ ምልክት ነው። ያለ ሥላሴ ሌላ ተስፋ የለኝም። ከሥላሴ በቀር ኃይል ወይንም አሸናፊነት የለኝም። ያለ ሥላሴ ፍቃድም የመዳን ተስፋ የለኝም። እኔ ኃጥአኗ በደለኛዋ እህተ ማርያም በዚህም በሥላሴ መለኮት ነፍሴና ሥጋዬን እማጸናለሁ፣ አደራ እላለሁ። አሜን። ኃጥኡን ማጽደቅ የሥላሴ ስልጣን ነው። ዳንሰኛውን መቀደስ ርኩሳንም ማንጻት የሥላሴ ስልጣን ነው። በሰማይ በምድርም በየብስም በባህርም ለሥላሴ አገልግሎት ምስጋና ይገባል። ስውሩንና ግልጹን በሆነውም ፍጡር ሁሉ ላይም ስልጣን ላለው ለሥላሴ መንግስት ፍጹም መገዛት ማገልገል ይገባል ለዘላለሙ አሜን። እናመልከውም ዘንድ እኛን ለፈጠረ እግዚአብሔር ምስጋና ይገባል። እመቤት መድኃኒት ለምትሆን ለአምላክ እናትም ለማርያም ምስጋና ይገባል። ኃይለ ጽዮንም ዕፀ መድኃኒት ለሚሆን ለክርስቶስ መስቀል ምስጋና ይገባል። ለአባቱ አንድ የሚሆን ወልድን ለወለደም ለእግዚአብሔር ምስጋና ይገባል። እውቀትን የሚገልጽም የአብ አንድ ልጁ ለሚሆን ለእግዚአብሔር ወልድ ምስጋና ይገባል። ያዘኑትን የሚያረጋጋ ለቅዱስ መንፈስ ጰራቅሊጦስ ምስጋና ይገባል። አብ ባኗኗሩ አምላክ ሲሆን መንበሩም ከወልድና ከመንፈስ ቅዱስ ጋር ትክክል ነው። ወልድ ባኗኗሩ አምላክ ሲሆን መንበሩም ከአብና ከመንፈስ ቅዱስ ጋር ትክክል ነው። መንፈስ ቅዱስ ባኗኗሩ አምላክ ሲሆን መንበሩም ከአብና ከወልድ ጋር ትክክል ነው። እንግዲህ በአንድም ዙፋንም ያለ መከፋፈል ወይንም ልዩነትም ሳይኖረውም በአንድ መለኮት ሶስት አካል እንዳለ አምናለሁ። ልዩነት ለማይኖረውም ለሥላሴ አንድነት ምስጋና ይገባል። ለሁለት ለማይከፋፈል ለመለኮት ሶስትነት ምስጋና ይገባል። ለማይበታተን ለመለኮት አንድነት ምስጋና ይገባል። በፍቃድ ለማይለይ ለሥላሴ ልቦና ምስጋና ይገባል። ለማይመረመር ለሥላሴ አኗኗር ምስጋና ይገባል። የሰማይም ምጥቀትም የምድርም አድማስ ለማይወስነው ለሥላሴ አካል ምስጋና ይገባል። ለማይታወቀው ለሥላሴ ጥንታዊነት ምስጋና ይገባል። ከሶስትነት ወደ ሁለትነት ዝቅ ለማይል የሥላሴ ሶስትነት ምስጋና ይገባል። ከሶስትነት ወደ አራትነት ከፍ ለማይል ለሥላሴ ሶስትነት ምስጋና ይገባል። ፍጻሜ ለሌለው ለሥላሴ መንግስት ምስጋና ይገባል። ከጥፋት ለሚያድን ለሥላሴ ቸርነት ምስጋና ይገባል። ተነግሮ ለማያልቅ ለሥላሴ ቸርነት ምስጋና ይገባል። ልብን የሚያስደስት ሕሊናንም ለሚያነቃቃ ለተድላ ሥላሴ ምስጋና ይገባል። አብ ወልድ መንፈስ ቅዱስ በሁሉ የመላች ናት። ሥላሴ በነጸብራቅ የተከበበ ነው።
ኤሎሄ ኤሎሄ በማለትም ለሥላሴ ምስጋና ይገባል። ልዩ ቅዱስ ሶስት ሆይ እኔን አገልጋያችሁን ከስጋና ከነፍስም መከራ አድኑ። አሜን። ተአምር። አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም አምናለሁ፣ በእውነቱም አሜን። የአብ ወልድ መንፈስ ቅዱስ ይቅርታቸው ሀብተ ረድኤታቸው ከወዳጃቸው ከኔ ከእህተ ማርያም ከሕዝበ ክርስቲያኑ ከኢትዮጵያ ሀገራችን ጋር ይሁንና ሥላሴ ያደረጉት ተአምር ይህ ነው። በአረእ ወይንም ግሪክ ሀገር ከልጅነቱ ጀምሮ በዝሙትም ፍቅር የተነደፈ አንድ ሰው ነበረ። የእግዚአብሔርንም ሕግም ፈጽሞ አያውቅም ነበረ። ከዕለታትም በአንደኛው ቀንም አንድ የመኮንንም ልጅ ወደ እርሱ እንዲህ ስትል ላከችበት። ወንድሜ ሆይ ፈጥነህ ወደ እኔ ና፣ ስለ ችግርህ ብዛትም በልብህም ያሰብከውን ሁሉ ፈጽምልሃለሁና አለችው። ሰውየውም በችኮላ ወደ እርሷ ሄዶ በመማለድም እንዲህ ሲል ጠየቃት። እነሆ እኔ የመጣሁትም ከአንቺ ጋር ለመገናኘት ነው አላት። እነሆ የፊትሽም ደምግባት የአነጋገርሽ ቅልጥፍና ማርኮኛልና አላት። እሷም ለምን እንዲህ ትለኛለህ? ጥሩ ስራ አይደለምና አለችው። ወንድሜ ሆይ እኔ የጠራሁህም የችግርህን ወሬ ስለሰማሁ በጌቶቼ በሥላሴ ስም ካለኝም ገንዘብ ምጽዋትም ልሰጥህ ነበረ። ስለምን ነገር አንተ በከንቱ ውዳሴ አነጋገርህ ታሰማምራለህ? ከዘማዊት ሰው ጉሮሮ ወተት ይፈልቃል፣ ከከንፈሩም የማር ወለላ ጠብ ይላልና። ስለሆነም አንተ ዘማዊ ሰው እንዴት ነፍሴን በኃጢአት ባህርም ልታሰጥማት ወደድክ? አለችው። ከዚያ በኋላ ውድ እህቴ ሆይ ውድ እህቴ ሆይ የለመንኩሽን ሁሉ ትፈጽሚልኝ ዘንድም እጠይቅሻለሁ፣ እግዚአብሔር እንደ መጽዋዕት አድርጎ ይቆጥርልሻል አላት። ዳግመኛም ውድ እመቤቴ ሆይ በዚህም አይነት ክብር ወይንም ነገር ስሞት ጥቂትስ እንኳን አላሳዘንሽምን? አላት። ሴትዮዋም ወንድሜ ሆይ ከተወለድኩ ጀምሬ ሰው ምግብንና መጠጥን ባለማግኘት ይሞታል እንጂ የዝሙት ስራ በማጣትም የሞተ ሰው አላየሁም አለችው። ዳግመኛም መልካሟ እመቤት ሆይ ከአንቺ ዘንድ አፍሬ እንዳልመለስና የዝሙትን ስራ በማጣት ነፍሴ ከመውጣቷ በፊትም በፈጠሩሽ በሥላሴ ስምም በአንድ እንተኛ ዘንድ ለምንሻለሁ አላት። ሴትዮዋም ከእኔ ጋር የዝሙትን ስራ ከምትሰራ ይልቅ ነፍስህ ከስጋህም ብትለይ ይሻልሃል፣ እነሆይ በዚህም የተነሳ ወደ መንግስተ ሰማያት ትገባለህና አለችው። ይህም ሰውዬም የዝሙትን ስራ ከሰራሁ በኋላ ወደ ቄስ ወይንም ወደ ካህን ሄጄ ኃጢአቴን በመናገርም ንስሐዬን እቀበላለሁ አላት። አንተ ዘማዊ ከቄስ ዘንድስ ከመድረስህ በፊት ምን እንደሚያገኝ ታውቃለህን? ምናልባትም በድንገት ሥላሴ ቢጠሩህ ወይንም ብትሞት በፊታቸው ቆመህ ምን ትመልሳለህ? አለችው። ሰውየውም ይህን ነገር ሰምቶ መልካሟ እመቤት ሆይ ጥሩ ምክርም መከርሽኝ፣ እነሆ ማህያዊ የሚሆን ቃልሽንና መንፈሳዊ የሆነ ምክርሽን ተቀብያለሁ አላት። ይህንንም ካለ በኋላ ወደ ሀገሩ ተመልሶ ሄደ። ወደ ሀገሩም በሚሄድበት ጊዜ መላእክተ ጽልመትን በቀማኛ ሰዎች ወይንም በሽፍተኞችም ተመልሰውም በመንገድም ተመስለው በመንገድም ጠበቁት። ጎኑንም በጦር ወግተው ገደሉትና ይህች ነፍስ የእኛ ድርሻ ናትና በዝሙት ስራ ላይም አግኝተናታልና ተባብለውም ነፍሱንም ይዘዋት ሄዱ። ነገር ግን መላእክተ ብርሃንም መጥተው ይህች ነፍስ የእኛ ናት፣ ክፉ ነገር አልሰራችምና፣ እናንተ ግን እንደ ሽፍታ በመንገድም ጠብቃችሁ ሰውየውንም ገደላችሁት እንጂ በማለት ከሥላሴ ዘንድ አቀረቧት። መላእክተ ጽልመትም ይህች ነፍስ የእኛ ናት፣ በልቦናዋም የዝሙትን ስራ ስትሰራ አግኝተናታል ሲሉም መለሱ። መላእክተ ብርሃንም ሰው በአድርጎት እንጂ በሀሳብ ብቻ አይፈረድበትም ወይንም አይኮነንም አሏቸው። ስለዚህም እኒህም ሥላሴ ይህች ነፍስ ልትኮነን አይገባትም፣ ነገር ግን የዚህ ሰው ነፍስም ተመልሳ ከስጋውም ትዋሃድ እንጂ ሲሉ ፈረዱ። በዚያንም ጊዜ በሽፍተኞች እጅም የሞተው ሰውም ተነሳ። ከዚያ በኋላ ወደ ጽዕር አገርም ሄደ። በጉዞውም ላይም ያገኘውን ነገርና መላእክተ ጽልመት ያደረሱበትም አደጋ ለሀገሩም ሰዎች ሁሉ ነገሯቸው። የዓለም ነገሥታት ሥላሴም ከጥፋት ሞትም እንዳዳኑትም አስረዷቸው። የዘራ ሰዎችም ይህንን በሰሙ ጊዜ ፈጽሞ አደነቁ። እስከ ዛሬ ድረስም ቸር የሚሆን የሥላሴን ስም በፍጹም ምስጋናም እያመሰገኑ ይኖራሉ። ይቅርታቸው ሀብተ ረድኤታቸው ከወዳጃቸው ከእህተ ማርያም ጋር ለዘላለሙ ይኑር አሜን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋራ ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይሰረይልን ዘንድ ለዘላለሙ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።